ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ውድ ቤተሰቦች እንደምን አላችሁልኝ? እውነት እየሰማን ያለው ነገር እያየን ያለው ነገር ከቀን ከቀን እየጨመረና እየባሰ ነው የመጣው። በጣም የሚያሳዝን ነገር ነው። በጣም የሚያም ነገር ነው። እውነት ለመኖር የሚያስፈራ፣ ሰውን መቅረብ የሚያስፈራ፣ ሰውን ማመን የሚያስፈራ ጊዜ ደርሰናል። እንስሳ በሚተሳሰብበት ሰዓት ላይ እኛ እንደዚህ ራስ በራሳችን ሰላማተን ህይወታችን እያጣን እንገኛለን እና ይህ አሁን ምን ይሉታል ማለት በጣም እንጃ ከምላችሁ በላይ እንግዲህ ባል ሚስቱን መግደል ማለት በጣም ነው የሚያመው። ለአንድ ደቂቃ ስሜት ንዴት ብለን ትዕግስት አድርገን ብናሳልፍ ተወያይተን ነገሮችን በምንግባባበት ነገር ብንፈጥር ላለው እውነት ለመናገር ህይወት የማትመለስ ነገር ናት። ህይወት ማለት የሰው ልጅ የማይመለስ የማይተካ ነገር ቢኖር ነፍስ ነው እና እንዴት በተለይ የልጁን እናት እንግዲህ አስቡት፣ የልጁን እናት አባት መግደል ማለት በጣም ነው የሚያመው። ይህ አሁን ለትውልድ ምንድን ነው እያስቀመጥን ያለው? ምን አይነት ጊዜ ነው የደረሰን? እኔ እንጃ። በጣም ነው ያመመኝ፣ በጣም ነው የገረመኝ እላችኋለሁ ውድ ቤተሰቦቼ። እኔ እንጃ ምን እንደምል አላቅም። እውነት እኔ ሰው የሚባል ፈርቻለሁ። ሰው የሚባል እኔ እንጃ ስቅቅ ነገር ነው ያልኩት። በተለይ በዚህ አመት ውስጥ እያያችሁ ነው፣ ታክሲ ላይ ሰው እየተገደለ ነው። የሁለት ህጻናቶች ራሱ በጣም ልባችን ነው የሰበረው። በጣም ነው ያዘነ። ሰው ማመን በጣም ነው የከበደን እና አሁን ደግሞ እንግዲህ ሚስቱን ገሏል ማለት ነው። አስቡት፣ በስደት ሀገር በሰው ሀገር ምንም ሳትታመም እንግዲህ ጧት እናቷን አውርታ ለባል ደውላ እንግዲህ በነገው ደግሞ ልጅሽ ሞተች ተብሎ ለእናት መስማትና መንገር ማለት በጣም ነው የሚያመው ከምላችሁ በላይ በጣም ይጨንቃል። እንግዲህ ህይወት እንዲህ ናት። እውነት እኛ ከንቱ ነን ማለት ነው። የምንሞትበትን ቀን አናቅም። እኛ ብዙ ነገር እናስባለን፣ ብዙ ነገር እናቅዳለን። ነገር ግን እንደዚህ ቅርት እንላለን ማለት ነው። አስቡት፣ በስደት በየትኛውም ዓለም ሰው እየተንከራተተ ይኖራል። ህይወት ለራሷ ፈተና ናት እና በጣም በጣም ነው የሚከብደው። እኔ እንጃ ምን እንደምል አላቅም። የት እየሄድን እያለን ምን በውስጣችን ምን አይነት ክፋት እንዳለብን አላቅም። በተለይ አርቲስቶች እንደዚህ ባለስልጣናት፣ ሀብታም የሆኑ ሰዎች ብዙ ጊዜ የመፋታት እና እንደዚህ የመለያየታቸው እድላቸው ሰፊ ይሆናል። ምን እንደሆነ ምክንያቱን አላቅም። አስመስለው ስለሚጋቡ ነው ወይ ወይስ ለገንዘብ ብቻ ስለሚሆን ነው ብዬ አስባለሁ። በነገራችን ላይ ፍቅር የሁለቱም እኩል ስሜት ከሌለ፣ የአንድ ሰው ፍቅር ብቻ ከሆነ ሁልጊዜም ሰላም የለም፣ ደስታ የለም ማለት ነው። አንድ ሰው ካልወደደ ምንም ቢደረግለት ምንም ቢሆንለት ደስተኛ ሊሆን አይችልም። ምንም ነገር አያስደስተውም ማለት ነውና አንዳንድ ጊዜ ነገሮችን ብናስታውላለው ለእኔ ካላለው ለእኔን ካልወደደኝ የምወደውን ሰው ሲጀመር እኔ መልካም ነገር እመኝለታለሁ እንጂ እንደዚህ ህይወቱን ማሳጣትና መግደል በፍጹም አልፈልግም። ምናልባት እንግዲህ የብዙዎቻችን አመለካከታችን ይለያያል ማለት ነው። እንግዲህ በቅናት ተነሳስቶ ነው ህይወቱን ያጠፋት የሚባልም ወሬ አለ። እንግዲህ ፈጣሪ ነው እውነቱን የሚያውቀውና በቃ ለሱ ካልሆነች እሱ ለሱ የማትገባው ከሆነ እሱን ካልወደደችው ግዴታ ለኔ ብሎ ፍቅር በግዴታ የሚመጣ ነገር የለም። ፍቅር እኛ የምናመጣው ነገር አይደለም፣ ራሱ የሚመጣ ነው። እኛ በፈለግንበት ሰዓት የምናመጣውና የምናስወጣው አይደለም በፍጹም። ይሄን ማወቅ አለብን ውዶችዬ። ቆም ብለን በቃ ቆም ብለን ጤናማ ያልሆነ ፍቅር መቆም ነው ያለበት። በቃ ተወያይቶ ችግሩ የማይፈታ ከሆነ ጤናማ ያልሆነ ፍቅር መቆም አለበት ማለት ነው እንጂ እንደዚህ በልህ ግዴታ ለእኔ ትሆኛለሽ ወይም ለእኔ ካልሆንሽ ከዚች ምድር አትኖሪም ብለን የምንወስነው ውሳኔ ተገቢ ነው ብዬ አላስብም። ምናልባት እንግዲህ ይህች ልጅ አንድ ጊዜ ሞታለች፣ አትመለስም። እሱ ግን ነገ ከነገ ወዲያ እየጨከነ ማለት እኔ እንጃ የአሁኑ ጭካኔው ነገ ከነገ ወዲያ ዋጋ ያስከፍለዋል። እየጸጸተ ይመጣል፣ እየተሰማው ይመጣል እና ለዘላለሙ ጸጸት ነው የሚሆንበት። እውነት ከእሷ በላይ እሱ ሞቷል ብዬ ነው የማስበው። ምክንያቱም ጸጸት በጣም ሰላም ያሳጣል። በጣም በቃ ከሞቱት በታች ካሉት።
ከሞቱት በላይ ካሉት በታች ነው የሚያደርገን ከምላችሁ በላይ ማለት ነው። ጸጸት ለዘውም የልጁን እናት መግደል ሚስቱን ማለት በጣም ነው የሚያመው። ይቺ እንግዲህ እንደምታዩዋት ገና ወጣት ልጅ ናት። ሳይዋት የምታምር ቆንጅዬ ገና ለጋ የሆነች ልጅ ናት እና እንደዚህ ልጇን ያለ እናት አስቀርቷታል ማለት ነው። በጣም ነው የሚያመው እውነት። እኔ እንጃ ማመን የሚከብድ ነገር። ሰው ይገደላል እንዴ ነበር ድሮ። እኔ እውነት ሰው ይገደላል እንዴ እንደዛ ነው ስባል የምሰማ የነበረ። እከሌ እከሉ ሰው ገሎ ሲባል እንዴ ሰው ይገደላል እንዴ ምናምን ነገር ነበር። ግን አሁን social media ላይ ተጠቃሚ ከሆንኩ በኋላ ግን በጣም ብዙ ነገር እየሰማውና እያየው ነውና በቃ ይህን ያክል ሰዎች ማለት እንዲህ ነን ወይ? በቃ በአጭር ደቂቃ የሰውን ሕይወት ማሳጣት እንዴ! ሕይወት በራሱ ፈተና ናት። ከዚህ ደረጃ ደርሰን ልጅ ወልደን እንግዲህ በአጭሩ መቅረት ማለት በጣም ነው የሚያመው። ልጅ ስንወልድና ልጅ ሳይኖረን አንድ አይደለም ስሜታችንና ፍላጎታችን። ልጅ ካለን መኖር እንፈልጋለን፣ ለነገ ተስፋ እናደርጋለን። ምክንያቱም ለልጆቻችን ስንል መኖርን እንፈልጋለን፣ እንመርጣለን ማለት ነው። እና እንግዲህ ልጄን አሳድጋለሁ፣ ልጄን አስተምራለሁ እያለች እንግዲህ ህይወቷን እያቀናች እያለ በአጭር አስቀርቷታል ማለት ነው። እንግዲህ ለወደፊት ምንድን ነው የምንሆነው? እኛ ሰው እንዴት ነው ልንቀርብ የምንችለው? እንግዲህ እውነት በጣም የሚያስፈራ ነገር እኮ ነው ማለት ባልና ሚስት አንድ ቀን ተኮራርፎ ካደሩ ይገለኛል የማለት እኔ እንጃ እየተሳቀቁ መኖር ራሱ በጣም ነው የሚጨንቀው፣ በጣም ነው የሚከብደው። ምን ብናደርግ ይሻላል? ሞት መቼ ነው የሚበቀው? እኛ ወዴት እየሄድን ያለ ነው? ምንድን ነው በየውስጣችን እንደዚህ ክፉ የገባብን እንዴ? በገጠር አካባቢ እውነት ለመናገር አንድ ሰው ሚስቱን ኧረ በፍጹም በፍጹም ያልተማረ ሰው ነው እንግዲህ ገጠር ውስጥ ያለ ነው። ምንም ያልሰለጠኑ ሰዎች ናቸው። ግን እንደዚህ ክፋት እንደዚህ ተንኮል የሚባል ነገር የላቸው። እውነት ለመናገር እኔ ገጠር ኖር ያለው የገጠር ልጅ ነኝ። አንድ ሰው ሚስቱን ገደለ የሚባል ወሬ በፍጹም የለም። ጭራሽ የሚፋታ ራሱ የለም። ማርያምን ነው የምላችሁ። ከልጅነታቸው ጀምረው ይጋባሉ። እንደዚህ መለያየት የሚባልና አንዳንድ መለያየት ቢኖር እንጂ እንደዚህ ሚስቱን መግደል እንደዚህ መበቀል ምናምን የሚባል ነገር የለም። እውነት ነው የምላችሁ ማለት ነው እግዚአብሔርን። አረ እንደዚህ ከተማ ላይ ግን ያለ ነው መበቀል አለ፣ ክፋት አለን። በጣም ብዙ ነገር ነው የመጣብን ያለ ነው ማለት ነው። እንግዲህ ገንዘብም ሊሆን ይችላል። አንዳንዴ ገንዘብ ከአቅም በላይ ሲሆን በገንዘባችን ልንመካ እንችላለን። የተለያዩ ነገሮች አሉና እንግዲህ እስከ ዛሬ እሱን ባትወደው ኑሮ እሱን ባትፈልገው ኑሮ አትወልድለትም ነበር ማለት ነው። እንግዲህ የአንድ ልጅ እናት ናትና እኔ አንድ ሰው ካልወደድኩት ልወልድለት አልችልም በፍጹም ማለት ነው። ገባችሁ አይደለ? ስለዚህ እሱ እንግዲህ በቅናት ተነሳስቶ ነው ማለት ነው። በጣም ነው የሚያመው እውነት ለመናገር እኔ የምወደውን ሰው ለወደፊት አመቻችለታለሁ እንጂ እንደዚህ በአጭር ማስቀረት ህይወቱን ማሳጣት በፍጹም የማላስበው ነገር ነውና እንዴት እየሄድን ነው? ይሄን እንዴት ታዩታላችሁ? እውነት ይሄን ልንወያይበት የሚገባ ነገር ነው። ሁላችንም የየራሳችን ሀሳብ የምንሰጥበት ነውና በጣም ነው የሚከብደው። እንግዲህ አንድ ሰው ለብር ብሎ ገደለ፣ እንዴት ለብር ብላ እያልን ብዙዎቻችን ጥያቄ እየፈጠረብን ነው አይደለም? ሰሞኑን በተገደሉት ሁለት ህጻናት እንዴት ለብር ብላ እንዴት ጨከነች የሚባል ብዙዎቻችን እንግዲህ የራሳችን ሀሳብ ሰጥተናል፣ ጥያቄ ይፈጥሮብናል። ይሄ እንግዲህ ሚስቱን መግደል ማለት ደግሞ እንግዲህ አስቡት ለብር ብለው ሰዎችን ከታክሲ ላይ ለመዝረፍ ስለው የሰው ልጅ ህይወት ባጭሩ እየቀረ እያየነ ነው ብር ብለው። ይሄ ደግሞ እንግዲህ ሚስቱን እንግዲህ አስቡት ያለ ምንም ምክንያት በትንሽ ጸብ በትንሽ ጭቅጭቅ እንግዲህ ሰይጣን ገብቶበት ሚስቱን ገሏታል ማለት ነው። ልጁ እንግዲህ ያለ እናት ነው ያለ ማለት ነው። በጣም ነው የሚያመው። እናትየው እንግዲህ አስቡት ልጃቸው ሞተች ስትባል በሰው ሀገር ምንም ሳያታምሟት ምንም አንድ ቀን እንኳን ውሃ ሳይሰጧት ምንም ይሄን ነው ያመመኝ እንኳን ብላቸው ሳትናገር እንደዚህ ሬሳዋን መቀበል ማለት በጣም ነው የሚያመው። እኔ እንጃ ከምላችሁ በላይ በጣም ነው የሚጨንቀው። እኔ ምን እንደምል አላቅም። እኔ እየፈራው ነው የምኖር፣ እግዚአብሔርን ነው የምላችሁ። ማለት የሰው ልጅ ህይወት እንደዚህ በአጭር መቅረቷ በጣም ይከብዳል። እኔ እንጃ ከምላችሁ በላይ እግዚአብሔርን እኔ እንጃ። ይሄ ባይኖረኝ፣ ይሄ ነገር ሳይኖረኝ፣ ይሄን ነገር ሳላሳካ ነበረ በቃ ብር ሳይኖረኝ ምናምን ብዬ ብዙ ነገር እመኝ ነበር። አሁን ግን የምንም ፍላጎት የለኝም። ማርያምን ነው የምላችሁ። በቃ ይቻለም ከንቱ እንደሆነች ገብታኛለች። ነገ ከነገ ወዲያ የባሰ ነገር እንደሚመጣ እየተረዳው ነው የመጣሁት እና እየፈራው ነው ያለሁት እና በጣም ነው የገረመኝ። ይህን ያክል እንዴት ነው ልንጨካከን የቻልነው? ይህን ያክል ለምንድን ነው እንደዚህ የሆነ ነው? ውድ ጓደኞቼ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። የራሳችሁን